ስናዝን፣ ስንከፋ፣ ተስፋ ስንቆርጥ የውስጣችንን መናገርና ማውጣት እንፈልጋለን። አንዳንዴ ወደ አምላካችን እንጮኻለን። ነገር ግን እንደ ማህበረሰብ፣ እንደ ሀገር ብሶት ቢሰማን የት እንጮኻለን? የውስጣችንን የት እናወጣለን? ሃይድ ፓርክ ይባላል። በለንደን መካከል ይገኛል። በዓለም ላይ በጣም ታዋቂ ከሆኑ ፓርኮች አንዱ ነው። በመልክዓ ምድሩና በታሪኩ ብቻ ሳይሆን በነፃነት የመናገር እድል በመፍጠሩ ይታወቃል። በዚህ ታሪክ ውስጥ Speaker Corner የሚባል ቦታ አለ። Speakers Corner ሲባል ሰምተው ያውቃሉ? ወይስ በዚህ አደባባይ ልቦ ለሌሎች አካፍለዋል? ዛሬ የምናቀርብላችሁ በለንደን ስለሚገኘው Speakers Corner ወይም የዲስኩር አደባባይ ነው። ተከታተሉ። እንደ ዛሬው ፌስቡክ፣ ትዊተር እና የመሳሰሉት ሰፊ የ social media መድረኮች ባልነበሩበት ዘመን አሁን በብዙ ዓለም አቀፍ ሕጎችና ሀገራዊ ሕገ መንግስቶች መሰረታዊ ሰብአዊ መብት ተብሎ ጥበቃ የሚደረግለት ሀሳብን የመግለጽ ነፃነት ይከበርና ይተገበር የነበረው በህዝብ አደባባዮች ነው። በእኛም ሀገር ቀደም ሲል ባህታውያንና ናዝራውያን፣ በስተኋላም የወንጌላውያን አማኞች በአውደ ምሕረት ወይም በእምነት አዳራሾች ማስተላለፍ የማይቻላቸውን መልእክቶቻቸውን በእንደዚህ አይነት የህዝብ አደባባዮች በነፃነት ይሰብኩ ነበር። ሁል ጊዜ እንደምናየው የት ሄጄ ልናገር፣ የት ሄጄ ልተንፍስ የሚሉ የተጨቆኑ ድምጾች ለረጅም ዘመናት መድረክና አደባባይ ይሹ እንደነበር ታሪክ ይነግረናል። በለንደን የሃይድ ፓርክ ውስጥ የሚገኘው Speakers Corner ወይም የዲስኩር አደባባይ ለሌሎች የሚያጋሩት ውስጣቸው የታመቀ ሀሳብ ያለው ማንኛውም ሰው እዚያ ለሚያገኘው ለማንም ሰው ሄዶ የልቡን የሚተነፍስበት ቦታ ነው። በዚህ ቦታ ብዙ ሰዎች በየወቅቱ ዓለም ላይ የተፈጠረን ወረራን፣ ቅኝ ገዥነትን፣ ጦርነትን፣ የመብት በተለይ የጥቁር መብት እንዲሁም የሴቶች የመመረጥና የመምረጥ መብት አቀንቃኞች በዚህ ቦታ በመምጣት ድምፃቸውን ያሰማሉ። እንደዚሁም የተለያዩ የእምነት አራማጆች ክርክር ያደርጋሉ። በዚህ አደባባይ ለመገኘት እንግሊዛዊ መሆንን አይጠይቅም። ማንም በለንደን የተገኘ ሰው ሀሳቡን በነፃነት መግለጽ ይችላል። የዓለማችን ታዋቂ ሰዎች እንደ ካርል ማርክስ፣ ቭላድሚር ሌኒን፣ ጆርጅ ኦርዌል በሚባል የብዕር ስሙ የሚታወቀው የአኒማል ፋርም ደራሲው አርተር ብሌየር፣ ጋናዊ ኳሜ ንክሩማ፣ ጃማይካዊው ማርከስ ጋርቬይ በተደጋጋሚ በዚህ ቦታ ንግግር አድርገዋል። የሀገራችንም ወዳጅ የነበሩት እንግሊዛዊቷ ሲልቪያ ፓንክረስት ኢትዮጵያ በጣሊያን በተወረረችበት ጊዜ በዚህ ቦታ በመገኘት ተቃውሟቸውን አሰምተዋል። በንጉሱ ዘመን በታላቋ ብሪታንያ የሚገኙ አንዳንድ ኢትዮጵያውያን አደባባዩ እንደተጠቀሙበት ይነገራል። ከ250 ዓመታት በፊት የሞት ፍርድ የተፈረደባቸው ሰዎች የሚሰቀሉበት በመጥፎ ዝናው የሚታወቀው ታይበርን ጋሎስ የተባለ አደባባይ ነበር። በ1196 ተገንብቶ በ1783 እስኪፈርስ ድረስ 50,000 ሰዎች በስቅላት ተቀጥተውበታል። የተፈረደባቸው ሰዎች ወደ ታይበርን ለስቅላት ሲመጡ የመጨረሻ ንግግር እንዲያደርጉ ነፃ ይሆናሉ። በዚህም ቦታ ግማሹ ይናዘዛል፣ ግማሹ ንጹሕ መሆኑን ይናገራል፣ ግማሹ መንግስትን ይወቅሳል። ይህም በወቅቱ ትልቅ ማህበራዊ ክስተት ነበር። ይህንን ለማየትና ለመስማት የለንደን ነዋሪዎች ትኬት ገዝተው ይገባሉ። ከጊዜም በኋላ በህዝብ ፊት ይህንን ማድረግ እንደ ነውር ስለተቆጠረ የስቅላት ፍርዱን መፈጸሚያውን ቦታ ወደ ማረሚያ ቤት አዞሩት። ነገር ግን በተለምዶ የመጣው ነፃ ንግግር፣ ቁጣውና አመፁ በሃይድ ፓርክ ቀጠለ። የዲስኩር አደባባይ የሚገኘው በለንደን ቀድሞ የንጉሳውያኑ የአደን ስፍራ በነበረው በሰሜን ምስራቅ በሃይድ ፓርክ ከኦክስፎርድ ጎዳና አጠገብ ነው። ይህ የነፃ የዲስኩር አደባባይ አሁን እንደሚታወቀው መተዳደሪያ ወጥቶለት ፍቃድ እንዲያገኝ ምክንያት የሆነው በ1866 በሪፎርም ሊግ የመመረጥ መብትን የሚጠይቁ ዜጎች የሚያደርጉትን እንቅስቃሴ መንግስት በኃይል ይገድብ ስለነበር ይህንን በመቃወም ተከታታይ የተቃውሞ ሰልፎችና ስብሰባዎች በፓርኩ በዲስኩር አደባባይም ጭምር ይካሄዱ ነበር። በዚህ ምክንያት ፓርኩ እየተቆለፈ እንዳይገቡ ይከለከሉ ስለነበር መቆለፉን ሲያዩ ወደ ፓርኩ መግቢያ በመፈለግ ዙሪያውን እየዞሩ ለ3 ቀናት ያህል አመፅ ተቀጣጥሎ የቆየ ሲሆን በሚቀጥለው ዓመትም ከ150 ሺህ የሚበልጡ ሰልፈኞች ሌላ የመንግስት ክልከላን በመቃወም ሰልፍ በመውጣት ወደ ሃይድ ፓርክ ሄደዋል። በዚህ ሰልፍ ፖሊስ ጣልቃ አልገባም ነበር። ከዚያም በ1872 የእንግሊዝ ፓርላማ መተዳደሪያ ሕግ በማውጣት በፓርኩ በነፃነት የመገናኘትና በነፃነት የማውራት ፍቃድ ተሰጠ። በሃይድ ፓርክ የመናገሪያ ቦታ ብዙ ሰው ይሰበሰባል። ለመስማትም ለመወያየትም እንዲሁም በልምድ የመጣ ታላቅ የህዝብ ተቃውሞ የማድረጊያ ቦታ በመሆን አሁንም ቀጥሏል። በ February 2003 የኢራቅ ጦርነትን አስመልክቶ ከ750 ሺህ እስከ 2 ሚሊዮን የሚገመት ህዝብ ለተቃውሞ ወጥቷል። ይህም ፓርኩ ያስተናገደው ትልቁ ሰልፍ ነው። በቅርብ ጊዜም በፍልስጤም እና በእስራኤል የሚደረገውን ጦርነት በተመለከተ ብዙ የተቃውሞ ሰልፎችና የተቃውሞ ክርክሮች ይደረጉበት ነበር። ሰዎች በተለያየ ርዕስ አመለካከታቸውን ያጋራሉ። ሃይማኖታዊና የፍልስፍና ክርክር፣ ከምርጫ መብት እስከ ጦርነትን ማውገዝ የፈለጉትን ይወያያሉ። የእሁድ ገበያም ይደረጋል። እሁድ ለክርስቲያኖች ሰንበት በመሆኑ ነጋዴዎች ይህን በመጠቀም እሁድ እሁድ በሃይድ ፓርክ የምሽት ዕቃ ያቀርባሉ። አልፎ አልፎም በዚህ አደባባይ free hug እንዲሁ ማቀፍ የማህበረሰብ ንቅናቄ ይደረግ ነበር። ይህም ህዝብ በሚሰበሰብበት ቦታ ላይ የማያውቁትን ሰው በማቀፍ ፍቅርና መልካምነትን ለማሳየት ይሞክራሉ። በዚህ ዘመንም እሁድ ጠዋት ንግግሮችን ለማዳመጥ በ Speakers Corner ወይም በዲስኩር አደባባይ የሚሰበሰቡ ሰዎችን ማየት የተለመደ ነው። ይህም ልምድ በተለያዩ የዓለማችን ክፍሎች በአውስትራሊያ፣ በካናዳ፣ በሆንግ ኮንግ፣ ጣሊያን እና በሌሎች ሀገራት የዲስኩር አደባባይ እንዲፈጠር ምክንያት ሆኗል። ምንም እንኳን ዛሬ የ social media ዎች የልባችንን ማውሪያ ስፍራ ቢሆኑም ሰዎች ፊት ለፊት ተገናኝተው የሚወያዩበት ነፃ የሆነ አደባባይ በሀገራችንም እንዲኖር እንመኛለን።